ከዚህ ሸበላ ጋር፣ ከዚህ መልካም ሰው ጋር፣ ከዚህ ምርጥ አባት ጋር፣ ከዚህ ምርጥ ባል ጋር እንዴት ተዋወቃችሁ? ሁኔታ ውስጥ እንዴት ነበረ? ስለ ሳሚዬ እስቲ አውሪ ትንሽ።
ሳሚ እቤት የመጣው ነው የተዋወቀ።
ምን ሊደረግ ምን ሊደረግ ምን አይቶ ነው መጀመሪያ?
እኔ ደግሞ ከምንም በላይ አግዞኛል ብዬ የምለው ልጆቼ በእርግጥ አፋቸውን በደንብ በደንብ እያኤልም አፉን ፈቶ ነው ማለት ይቻላል። አንድ አመት በአንድ አመቱ በደንብ እየተኮላተፈም ቢሆን በቃ አማርኛውን በደንብ ያወራ ነበረ። የእማዬ መምጣት፣ የእናቴ እዚህ መምጣት፣ እሷ ቢያናግሯት በእንግሊዝኛ መመለስ እንደማትችል እንደማትረዳው ስለሚያውቁ በጣም ይሞክራሉ። አማርኛውን ስብርብር አድርገው ቢሆን እሷ እንድትረዳው ይሞክሩ ነበር እና የእሷ መኖር ከምንም ነገር በላይ እኔን በጣም በጣም አግዞኛል። የእሷ ብቻ ደግሞ ሳይሆን የእኔም ፍላጎት ነው። እኔ ልጆቼ እዚህ መጥተው አማርኛው እንዳይጠፋባቸው ከቤተሰብ ጋርም ሲገናኙ አለ አይደል? እኔ ኢትዮጵያ ውስጥ ሆኜ አሁን ብዙ ጊዜ ከአሜሪካን የመጡ ልጆች ሲመጡ ከቤተሰብ ጋር ለመግባባት ይከብዳል እና እነዛ እነዛ ነገሮች እንዲሆኑ ስለማልፈልግ አፋቸውንም ሲፈቱ ጀምሮ ማወራቸው እማስለምዳቸው የሆነ ነገር እንዲናገሩ፣ እርቧቸው በጣም ምግብ ስጭን ሲሉኝ የሆነ ነገር በአማርኛ እንዲጠይቁኝ፣ ያንን ካላረጉ በቃ አልሰጣችሁም በሉኝ እላቸዋለሁኝ። እና ሳናግራቸው በሚፈልጉት ነገር በፍላጎታቸው ብቻ ሳይሆን በልጅነታቸው በግድም ጭምር ነው እና እያንዳንዱ ነገር ደግሞ memory ያቸው አለኝ። አሁን
አንዳንድ ቪዲዮዎች አሉ።
ምለቃቸው እንትኖች አሉ ስብርብር እያደረጉ ሲናገሩ አማርኛቸውንም ጭምር እና በጣም ነበር መሞከር እኔ።
እናንተ ሰዎች ጉራጌ ውደዱ፣ ጉራጌ ውደዱ፣ እኔ ልንገራችሁ።
አማርኛው ላይ እንደውም አባታቸውና ሁል ጊዜ ላለው ሳሚ አሁን ላይ በጣም ደስተኛ ነው። በፊት ግን እሱ በፍጹም በእንግሊዝኛ፣ እኔ በአማርኛ፣ እሱ ትምህርት ቤት ውስጥ ሲሄዱ ሁለት አይነት ቋንቋ ሲሆን affect ያደርግባቸዋል እያለ እሱ ከሆነ ጊዜ ጀምሮ ነው በደንብ የተቀበለው አማርኛ ማውራታቸው ጥሩ ጎኑን እንጂ ለብዙ ጊዜ ከእሱ ጋር ራሱ በጣም አንግባባም ነበር።
ግራ እንዳይጋቡ
በእንግሊዝኛ እኔ በአማርኛ። አሁንም ብዙ የሚቀናው እሱ እንደዛም ቢሆን ግን ያወራቸዋል። እኔ ደግሞ እኔና እማዬ ደግሞ በበለጠ።
እንደው ቲክቶክ ይህንን ነገር እንደው ባልጀመርኩ ኤጭ ያልሽበት ጊዜ አለ? ምን ምን ነው በቀረብኝ ያልሽበት ሁኔታ?
የለም። የእንትኑ ጊዜ እማዬን ያው ሞታለች ብለው የሆነ ጊዜ ቪዲዮ ተሰርቶ የቤተሰቡ መደናገጥ፣ የእማዬ መጀመሪያ ላይ በቃ እንዳትሰማ የደነገጠችው የእሷ ድንጋጤ፣ ስራ ቦታ ላይ ሆኜ በቃ ሁሉም ማለት በቀጥታ ሰው እንዲደውሎልኝ አያውቅም ነበር እና የዛን ጊዜ ሁሉም ቤተሰብ ሲደናገጥ በቃ ውይ
በቀራች ነው። Share ብታደርጉልኝም ደስ ይለኛል። ሰው ጋር እንዲደርስ ትልቅ እንግዳ ነው ይዤ የመጣሁት። ደስ የሚል ሀሳብ ነው እያንሸራሸርን ያለ ነውና።
Subscribe to my channel.
ከዚህ ሸበላ ጋር፣ ከዚህ መልካም ሰው ጋር፣ ከዚህ ምርጥ አባት ጋር፣ ከዚህ ምርጥ ባል ጋር እንዴት ተዋወቃችሁ? ሁኔታ ውስጥ እንዴት ነበረ? ስለ ሳሚዬ እስቲ አውሪ ትንሽ።
ሳሚ እቤት የመጣው ነው የተዋወቀ።
ምን ሊደረግ ምን ሊደረግ ምን አይቶ ነው መጀመሪያ?
እቤታችን መጥቶ።
በምን ጉዳይ?
በአጋጣሚ እኔ ሱቄን ዘግቼ ነበር፣ መገናኛ ነበረኝ የሴቶች ልብስ ቤት እና አንድ የኛ አካባቢያችን ልጅ የሱቅ እቃዎችን
መጀመሪያ ግን አይቶሻል አላየም ነው የሰማው ነገር አለ። ቆንጆ እዚህ አካባቢ አለ ተብሎ።
አረ ነው ምንም፣ የመጣው እቃ ለመግዛት ነው። ያው ትውውቃችን እንዴት ስላልሽ ብዬ ቤት የመጡ ተዋወቀኝ።
ሱቅ መጣ።
አይ እቤታችን።
እንዲህ አንዬ።
እቤታችን እውነት።
እኮ ስራ ቦታ ሱቅና ነውስ ቤት?
አይደለም። Already እቃዎችን ወደ ቤት አድርጌ ዘግቼ ነበር። ከዛ ቤት ውስጥ ያሉ እቃዎችን ለማየት ቤታችን መጣ ማለት ነው። የመጀመሪያ
ደውለሽ እንዳይሆን መጀመሪያ የሰማው ነገር ይኖራል።
በጭራሽ በእውነት እንደው ምን አይነት ቦታ ነው ይዘህ የምትመጣው እያለው ነው ወደ ሰፈራችን ሲመጣ ማለት ነው። ከዛ ቤት ሲመጣ እቃዎችን እያሳየሁት በቃ የሚሆነውንም አይሆነውንም ሁሉንም እሺ እያለኝ ነበር።
አፈዘዝሽልኝ በደንብ አድርገሽ።
እና ይላል በቃ የዛን ቀን ጠዋት እንደመጣ የመጀመሪያ ቀን እቺ ልጅ ሚስቴ ነች ብዬ ነው የወጣሁት ብሏል። አጋባታለሁ እግዚአብሔርን ማለት በቃ አገባታለሁኝ እሷን ነው ማገባት እንደወጣሁኝ አለ ለጓደኞቹም በቃ ማለት ሚስቴ እሷ ነች ብዬ እርግጠኛ ሆኜ ተናግሬ ነበር አለ።
የሚደንቅ ነገር ልብ ይነግራል በደንብ።
ነው። እንደውም እሱ ቢናገረው ይገርመኛል። ማለት በጣም ፈጣን ነበር ትውውቃችን።
ሁሉ ነገር ፈጣጠነ ቶሎ።
እኔ ራሱ አላውቅም እንደው ምን አድርጎኝ እንደሆነ ብታይ በቃ በአንዴ ግን በቃ
ተሽኮረመምሽ እንዲህ ሳልሽኮረመም ጊዜ ሳይሰጠኝ
ነው። ጠዋት መጣ፣ እቃዎችን አየ። ከዛ እሱ ደግሞ ጭራሽ አዲስ ነበር ለቢዝነሱ ማለት ነው። እሱ ያው በትምህርቱ analytical chemistry masters አለው፣ ዩኒቨርሲቲ ውስጥ አስተማሪ ነበር። ይሄ ማለት field ኡ እየገባበት ካለው ስራ ጋር ፍጹም የተለያየ ነገር ነበር እና እሱ ወደ ንግዱ ሲመጣ ለንግድ አዲስ ነው። እኔ ደግሞ experience ኡ አለ ከሱ በተሻለ ማለት ነው። እና ያው አዲስ ነኝ ለምን ማለት አግዥኝ፣
አያግዥኝ አያግዥኝ ፍቅር ሸምቶ የሄደ ጀግና።
አስጪኝ፣ አግዥኝ አለ። ያው እኔም ደግሞ በቃ ታዘነኝና ላግዘው ብዬ አንዳንድ ነገሮች ሀሳቦችን ከኔ ጋር የሚፈልጋቸውን ነገሮች መረጠ። ከዛ ከሰዓት እንገናኛለን ቀጣይ ጠዋት ነው እኔ ጋር የመጣው የነበረ።
አገኘሁት እንዳትይኝ ላስረዳው ብዬ ሄድኩኝ ልትይ ነው ሀኒዬ።
አይ ሂሳብ መተሳሰብ አለብን፣ ሂሳባችንን መስራት አለብን። የጠዋት መጣ ቤት፣ ከሰዓት ፒያሳ ተቀምጧል።
እሺ ስትሄጂ ግን በቃ ስለ ስራ ልታስረጅም
ነው። በቃ ጠዋት እንደነበርኩት ሄድኩኝ ወደዛ፣ ምንም እንትን የለም። እዛ ካፌ ተገናኘን። ስለ ስራው እዚሁ ነው፣ ፒያሳ ነው ስራ ቦታው፣ ማለት ሱቄ እዚህ ጋ ነው። ገና እያደሰው እያስተካከለ ነው እሱ እና ሀሳቡ በቃ ወደ ቻይና ሄዶ በብዛት እቃዎችን ጭኖ ለማምጣት ነው። እንደዛ ደግሞ ለችርቻሮ አይሆንም ለብዛት ካልሆነ በስተቀር ማለት ነው። እና ለችርቻሮ እኮ እንደዚህ አይደረግም። በእርግጥ እኔ ጣልለት እንጂ ከብዙ እንትን ነው የእኔ መምጣት እሱ ነው save ያደረገው ነው የምልሽ። በዚህ አጋጣሚ ለራሴ credit።
ታዲያ እንዴ እንድትሰጪ እኔ መሰክርልሻለሁ ሀኒዬ። እሱም አትርፏል። ጥሩ ሸመታ ነው የሸመተው። እሺ።
ከዛ እንዲህ አይደለም ያው የችርቻሮ ሱቅ ለመክፈት የተወሰነ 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 እቃ እንደዚህ ከመርካቶ ከብዛት ከሚከፋፈልበት ቦታ ነው ማምጣት ያለብን። ቻይና እንደዚህ በብዛት የምታዘው ለማከፋፈያ ሲሆን ነው። በቃ ይሄን እነዚህ ነገሮች የስራ ነገሮች እንትናለን። ታዲያ እስከዛ ድረስ ለምን ከኔ ጋር አብረሽ አሰሪም አለኝ። አይ already የቤተሰብ ቢዝነስ አለ።
ጀግና ነው አንቺ። ጀግና። እኔ step ኦቹን ወድጃቸው እኮ ነው።
በአንዴ በእውነት እኔ ራሴ በጣም ነው የሚገርመው።
በአንድ ያደነዘዘልኝ። እሰይ እንዴት ደስ ይላል። እሺ።
ከዛ ወደ የነማሚ ሌላ ስራ ስላለን እዛ አንዳንድ የምናስተካክላቸው ነገሮች አሉ። አይሆንም ስል እሱ እስኪስተካከል ድረስ እኔ ጋር ሁኜ ከዛ ያ ሲስተካከል ወደዛ ትሄጃለሽ። በአጋጣሚ የማሚም ሱቅ ፈርሶ ነበር፣ የኔም ሱቅ በመንገድ ይሄ መንገድ ሲፈርስ ሱቆች እየተዘጓል ነበር። እኛ በልማት ምክንያት ፈረሰብን ሱቃችን። የእኔ ደግሞ መገናኛ መንገዱ ሲቆፈር ጊዜ ዝግትግት ስላለ slow ስለነበር ለዛ ነው የዘጋሁት። እና የእሱ ደግሞ center የሆነ ቦታ ነው፣ ፒያሳ ነበር ሱቃችን። ከዛ በቃ ያንቺ የነ ማሚ አሁን የምትጀምሩት ቢዝነስ እስኪስተካከል ድረስ እኔንም በዛው ለምን እንትን አትይኝም አለ። በምን የቀሩሽን እቃዎች ይዘሻቸው ግቢና እየሸጥሽ keep ታደርጊዋለሽ፣ ለምን ቤት ውስጥ ይቀመጣል አይነት ነገር በሚል ነው። Okay የወሰዳቸውን ወሰዳቸው። በጣም ብዙ ሙሉ የሱቅ እቃ ስለነበር የተቀሩትን እንዳለ የሱቅ እቃዬን እዛው ገባ ማለት ነው።
እስከኔ ነው የሚባለው። እስከኔ አብረን
እኔም አብሬ ገባ።
ሳሚ ጀግና ነው። እሺ።
እኔ እቃዬን እሱ ሱቁን ይዞ እቃዬን ማለት እኔ የሱቁን እቃ ከራሴ ጋር አብረን ገባን ማለት ነው። ያው ከዛ በኋላ እኔም ወደ እነማሚ ያልተመለስኩኝ እዛው ቀረው ነው።
እዛው ቀረሽ ቀረሽ ቀረሽ። ዛሬ እዚች ወንበር ላይ ቁጭ ብለን እያወራን ነው።
አዎ፣ በቃ ምንም ያህል ከዛ አልቆየም። በፋሲካ አንድ ሳምንት ምናምን የሆነ የተወሰነ ጊዜ ሲቀረው ነው በቃ ተይው ወዲያው
ሽማግሌ ተላከ። ፍጽጽም።
በ19 18 ዓመቴ ላይ ተዋቡ። 18ኛ ዓመቴ ነው። 19 ዓመት አልሆነኝም ነበር የዛ ሰዓት፣ 19። ወዲያው በቃ እኔም እቃችንን እየሸጥን እኔም እዛው ሆንኩኝ። ምንም ያህል ጊዜ አልቆየንም ነው የምልሽ። አብረን ወዲያው አብረን ሆንን። በቃ ቤታችን መጥቶ በንግድ በዚህ ይሄን ምክንያት ነው የሱቅ እቃዎችን ሊገዛ መጣ።
ፍቅር ሸምቶ፣ ይህን የመሰለ ቤተሰብ ሸምቶ አትርፎ ትርፋማ ሆኖ
ከዛ ሁሉንም ነገር ትቼ ከሱ ጋር ሆንኩኝ።
Wow፣ እንዴት ደስ ይላል! እግዚአብሔር ይመስገን። በጣም ደስ የሚል መባረክ ነው። አልመለስም ወደዚህ ጥያቄ። ፍቅርሽን ብቻ ንገሪ፣ የሆነ ነገር በይልኝ ሳሚ፣ አክብሮትሽን።
በጣም አከብረሃለሁ። በጣም እወድሃለሁ። የልጆች አባት በጣም ጠንካራ አባት ነው። ለልጆቹ በተለይ እንደዚህ ነው ብዬ አልልሽም። በ academic በተለይ academic ላይ በጣም ጎበዞች ናቸው። ለዛ ደግሞ እኔ አይደለሁም ከጀርባው በቃ በጣም በጣም ነው የሚለፋው። ልጆቹ ላይ በጣም ነው የሚሰራው። እስከዛሬ ተደብቆ ነበር፣ አሁን ስለተገለጸ
እሱን እንጠይቅ፣ እሱን እናነሳለን።
ያ ማለት በጣም በጣም መልካም አባት ነው፣ ያልተነገረለት ማለት ነው። እና
ሳሚዬ፣ ከአንድ ደስተኛ ቤተሰብ ጀርባ ሁሌ የሚባል ነገር ነው። ከምትስቅ፣ ከምትደሰት፣ ደስተኛ ከሆኑ ልጆች ቤተሰብ ጀርባ ያለው ነገር ጠንካራ አባት፣ ጠንካራ እናት ነች። እና ሳሚዬ በዚህ አጋጣሚ አከብረሃለሁ። ይህን ፍቅር የሆነ ቤተሰብም ስለመሰረታችሁ በጣም ደስተኛ ነኝ። እግዚአብሔር በበረከት ይሙላችሁ፣ የልጆቻችሁ እናት አባት ያደርጋችሁ፣ የበለጠ ፍሬ የምታዩበት፣ የልጆቻችሁን ፍሬ የምትበሉበት እንዲሆን ደግሞ እኔም እዚህም 1200 ሰው እየተከታተለ ነው። የሁላችንም ምኞት ነው። ደግሞ አድንቄሃለሁ። ንግድ ምናምን ቢዝነስ ምናምን እንጀምር ተብሎች የመሰለች ቆንጆ ጠቅልለ ጠቅልለ ከመገናኛ ፒያሳ ደስ የሚል አጋጣሚ ነው። የህዝብ ጥያቄ፣ አንድ ጥያቄ ላድርስ። ወደ ቲክቶክ ሜዳ ስትመጡ አንድ ቆንጅዬ ወዳጅ ነበረች አብራሽ። ከቤዝዬ ጋር ያላችሁን ግንኙነት አሳውቂን፣ አሁንስ የት ጠፋች የሚል የተመልካች ጥያቄ አለሽ። የት ጠፋችብን ቤዚ? ያው prank ተደርጋለች፣ ግን የት ጠፋች ነው። ከ prank ኡ በፊት prank ያልተደረገው ማንም የለም፣ ግን ከዛ በፊት የት ጠፋች?
ቤዚ ጠፍታለች። አዎ ያው class ነበራት። ከ class ኡ በኋላ ደግሞ ስራ ላይ ነች። ለእኔም ጠፍታብኛለች፣ ለእናንተ ብቻ አይደለም።
ዝም አልሻት? አንዬ፣ አንቺ እኮ በጣም ብዙ ሰው ታበረቻለሽ።
አዎ ያው ዝም አላልኳትም እንዳልኩሽ ብስጭቴን በ prank ኡ ገልጬላታለሁ። ግን ያው ስራ ላይ ስለሆነች እንዲሁም ሌሎች ደግሞ በቤተ ክርስቲያንም ብዙ ያሉባት ኃላፊነቶች ስላሉ በዛ ምክንያት ሰዓት ስላጣች ነው እንጂ።
እንጂ ሰላም ነች፣ ሁሉ ነገር ደህና ነች።
አዎ በጣም።
እሺ እንግዲህ ከባድ ጥያቄ መጥቶብሻል ከተመልካች። ከእርግዝናው ማርገዝሽን ከተናገርሽበት ጀምሮ የልጆች ስሜት የማርዬና የዩ ስሜት እኩል ነበረ። ተመልካችሽ ከፍ ዝቅ እያደረጋችሁ ስትጫወችብን፣ ስታሳዝኝን፣ ስታስለቅሽን ከልጆቻችን ጋር እኩል ስንወጣ ስንወርድ ነበረ። የበለጠ ደግሞ እዛ ፕሮግራም ላይ እውነት ሀኒዬ ታስታውሻለሽ? Text አድርጌልሻለሁ፣ ደውዬልሻለሁ። ልጄ አንጀቴን የበላችኝ። ይሄ እኔም የማስበው ነገር ነበር፣ ግን ከተመልካች የመጣ ነገር ነው። እመቤቴ እምባዬ ግጥም አላለቀስኩ፣ አሳዘነችኝ። በቃ ምኑንም መደበቅ አልቻለችም። እና አሁን እኔ ስቃለሁ አቅፋ እንደዚህ ተንሰፍስፋ ሳያት ይህ ስሜት እንደሚመጣ እኮ ገምቻለሁ። ግን የማርዬ መልስ መቼ ነው የምትመልሽላት? ያችን እንባ የምትጠርጊላት መቼ ነው? እርግጥ ነው ፍሬ ልጅን ፍሬን እግዚአብሔር ነው የሚሰጠው፣ ግን የእናንተ እቅድ መቼ ነው የሚል ጥያቄ ተቀምጦልሻል። ቃል ገብተሻል።
አዎ፣ ውይ ቃል ገብቼላታለሁ። እግዚአብሔር ቢፈቅድ እንግዲህ እግዚአብሔር ቢፈቅድ እግዚአብሔር ፈቃድ ነው እወልድላታለሁ። በአመት ልክ እዩና ማርዬ እንዳላቸው እድሜ ልዩነት ወዲያው ነበር ፈጥኜ የምወልድላት የእግዚአብሔር ፈቃድ ቢሆን። ግን ያው አሁን ከ1 ከ2 ዓመት በኋላ እግዚአብሔር ከፈቀደ ሴት ልጅ አመጣባታለሁ።
ግን አሳምኛት አሳምኛት ወንድም ሊሆን ይችላል ብለሽ ለማርዬ ያንን መከፋት ማየት አንፈልግም። የሚመጣውን እንድትቀበልልን።
ብያታለሁኝ። By the way እግዚአብሔርን ስላልኩት ነው እንደዛ የሆነብኝ ነው የምትለው። ስትጸልይ በጣም ነበር የሚጸልዩት እና ስትጸልይ ወንድ ልጅ ነበር የምትለው። ለምን ነበር መሰልሽ? እዩ እያለቅስ ነበር።
እንኳን አብሮ አደረሰን።
ወንድም አገኘህልኝ አይደለ? ምን ተሰማ ባባዬን ስታየው?
በጣም በጣም ደስ ብሎኛል እና እኔ like believe አላደረኩትም። በጣም ደስ ነው ያለኝ ነበረ።
ማርዬና ይዞሽ አልካት?
እ?
ማርዬ ምን አልካት?
እ? እኔ like እንደ like ስታለቅስ እኔ ያግዝኳት ነበረ። እኔ like እህቴ ስታለቅስ እኔ ያግዝኳት ነበረ። እንዳታለቅሺ እግዚአብሔር አለ እና እግዚአብሔር አለ እናቴ ጋር ምንም አልሆነችም።
ያለቀሰችው ለምን ነበር?
የሆስፒታል ገብተው ሲያዩዋት። አዎ።
እህቴ ያለቀሰችው እናቴን ካመማት ነገር ለዛ ነው ያለቀሰችው።
እንደዛ መስሏት ነው። አንተ ግን ወደ ወንድም ሩጠህ ሄድክ አይደለ? እናት ደህና መሆኗን ስታቅ።
ጸሎት እያደረጉ መጨረሻ ላይ እግዚአብሔር አምላክ ወይ እህት ስጠኝ ስትል እሱ ደግሞ ወንድም ስጠኝ ይላል። ከዛ እሷ እህት ስትል ያለቅሳል። እኔ ወንድም ነው የምፈልገው፣ እሷ ደግሞ እህት ነው የምፈልገው ሲል ይህ ልጅ በቃ ህፃን ልጅ ነው፣ በቃ እሺ እግዚአብሔር ወይ ለአሁን ወንድ ስጠን ወንድም ብላ ወንድም መጸለይ ጀመረች።
የኔ ወርቅ።
በኋላ ሀሳቧን ቀየረች ማለት ነው። አይ በቃ ሴት ፈለገች በስተመጨረሻው ሰዓት። ምክንያቱም ሲያስቸግራት ጊዜ በቃ ወንድ ልጅ በጣም አስቸጋሪ ነው፣ እንደውም አልፈልግም ብላ እግዚአብሔር ወይ አሁን ቀይር ያለው ሀሳቤ ሴት ልጅ ስጠኝ ማለት ጀመረች። እና አሁን ምንድን ነው እግዚአብሔር የጠየቅኩትን ነገር ሁሉ ይሰጠኛል። እኔ መጀመሪያ ወንድ ስላልኩት ነው ወንድ ሰጠኝ እና አሁን ሴት እያልኩኝ እጸልያለሁኝ እና እንደሚሰጠኝ ደግሞ አምናለሁኝ።
የእምነቷን ፍሬ ታገኝ የኔ ማር።
እንደዛ በቃ ትላለች እና አሁንም እርግጠኛ ሆና ሴት ልጅ እንደምታገኝ ታምናለች። እንደኔ ሀሳብ እንዳልኩሽ በአመት ነበር ግን
ትንሽ እውነት ነው፣ እውነት ነው።
ታውቂያለሽ፣ ከአንድ አመት ከግማሽ ምናምን በኋላ በቻልኩት ፍጥነት
እግዚአብሔር ይርዳሽ፣ መብርሃን ትርዳሽ። መድኃኒዓለም የሀሳባችሁን የፍላጎቷን ይሙላላት። ብዙ ሰዎች ሀኒ ተዋናይ ነች ወይ የሚል ጥያቄ ያነሳሉ በምትለቂያቸው ቪዲዮዎች። እኔ ደግሞ አሁንም አንድ ማቃት ነገር አለች። ኢትዮጵያ እያለሽ ከንግዱ ጎን ለጎን ወደኛ ሙያ ለመቀላቀል አሰብሽ፣ እንደምትችይም ስለምታውቂ ፍላጎቱም ስላለሽ እማዬ ያለችሽን ነገር እባክሽን ለተመልካች አጋሪልኝ። ምን ብላ ነው ያስቆመችሽ? ምንድን ነበረ እንዳትሄጂ ያደረገሽ?
ወይ እኔ በቃ እኔ እናትሽ አይደለሁም አለች። የእናንተ ድራማ ላይ
እስቲ ሙች በይ። ዘመን ሰው ለሰው።
ሰው ለሰው እንትና ማህደር አሰፋ የምትሰራበት።
አዎ፣ ሰው ለሰው።
አዎ፣ ብቻ ያው ድራማዎችን ስታይ ያለ አይደለ አንዳንድ የሆነች scene ኗ ትዝ ትልሻለች። Bath እንትን ውስጥ የተሰራው እሱን እያየሽ ነበር።
እሺ።
ታጠበች አለች። በቃ ጭራሽ እንደዚህ እንደዚህ ድራማ ይሄንን ይሄንን እያየው አለች እና እኔ እናትሽ አይደለሁም አለች። ከሰራሽ እናትሽ አይደለሁም፣ እናትነትሽን ወይንም ደግሞ እዚህ ውስጥ ትገቢያለሽ አለች። እሷ የእሷን እንኳን ገፍቼው ሄጄ ነበረ። እንደዛ ብላኝ በቃ እኔ እናትሽ አይደለሁም
ተብለናል። እኔም ተብያለሁ።
ከገባሽ ላይ ነበር። ከዛ ግን ያስቆመኝ ሳሚ ነው።
ሙች በይኝ።
በእውነት እሷ በቃ እኔ እናትሽ አይደለሁኝም እዚህ ውስጥ ከገባሽ ብላኝ ክሬት እንትን ገባሁኝ 4 ኪሎ።
አቢሲኒያ።
አቢሲኒያ ከፍ ብሎ ክሬቲቭ።
ክሬቲቭ፣ ክሬቲቭ።
ክሬቲቭ ከአቢሲኒያ ከፍ ብሎ ክሬቲቭ። አሁን እነ ሚኪ አሉ ብዙ አሁን ላይ ስራ ላይ ያሉ አብረውኝ የነበሩ የተማሩ ግን አልቀጠልኩበትም። እነሱ ብዙ ስራ ሰርተዋል። እነ ቤቲ ስማቸው ጠፋኝ። ብቻ አሁን ላይ ብዙ ስራ የሚሰሩ አርቲስቶች ከኔ ጋር አብረው እየተማሩ
የሚገርም ነገር ነው። የሚገርም ነገር ነው።
አሁን ህሊና ድራማ ላይ የተሳተፉ አሉ ብዙ ብቻ ከኛ ጋር አብረው የተማሩ የነበሩ ግን እኔ አልቀጠልኩበትም። ወዲያው ያቆምኩት።
አይ እማዬ፣ ለማየሽ ያልተባለ የጥበብ ፍቅር ለሳሚ በፍቅር ተሸፈነ። ይሁን ሰየው። ጊዜውን ጠብቆ እኮ መጣሽበት።
እናትን እኮ ታባቢያታለሽ። ምንም ትሸውጃታለሽ።
እንደው ግን ምን ብሎ አስቆመሽ ሀኒዬ? እንዲሁ ምን ይሄ ሙያ አይሆንም ፍቅሬን አጣበታለሁ አለ። ለምን ጠላብን?
እሱ ኧረ በፊልሙም ብቻ አይደለም፣ ብዙ ነው። በቃ ስልኬንም ቀየርኩኝ፣ ጓደኞቼንም ተውኩ። እውነቴን ነው የምልሽ።
ግን ሳሚ ምን በደለው?
በቃ አይ አይቻልም፣ አይቻልም።
ስጋቱ በቃ ታመልጠኛለች ነው። በቃ ይቅር ብለነዋል። ቆይቶም ቢሆን መተሽልናል፣ ችግር የለውም። ብቻሽን አይደለሽም። ለዛው ብዝት ብለሽ ስለመጣሽልን ችግር የለውም። ይህን ጥያቄ
ልጆች አሁን የኔን እንትን ልክ እንደኔው ልጆቼ ደግሞ ወደፊት ማርያ actor ነች፣ እዩም እንደዛው።
ዳይቻታለሁ። እንደ አንድ ሁለት ነገር እኮ አሰርተሻት።
ጎበዞች ናቸው።
አዎ በጣም እዩዬ ማርያም በጣም ጀግኖች ናቸው። ለማውቀው ብዙ ቪዲዮዎች ላይ አይቻለሁ። ግን ዘልያት ከሚሄድ ልጠይቃት። እማዬ ምን አይነት እናት ነች? እስቲ በቃል ግለጭልኝ።
እና እማዬን እንዴት አድርጌ እገልጻታለሁ? እናት እንዴት እንዴት ትገለጻለች? በጣም መልካም፣ ሆድ ይብሰኛል ብታይ።
አዎ እኮ እሱን ስለማውቅ እኮ ነው ላሳልፈው ፈልጌ ነበር ያልኩሽ።
በኋላ እናውራ እሱን።
አዎ የማየ ነገር ይቆይ ይቆይ ይቀመጥ። በእርግዝናሽ በሶስቱ የፋንታውን ነግረሽኛል። በባባዬ የሶስተኛውን ንገሪኝ። በተለየ ሁኔታ ምን አማረሽ?
እኔ በጣም እርጉዝ ስሆን ባጃጅ ነው የሚባለው። ብዙ ከባድ የሆነ ነገር በጣም ወጪ ቆጣቢ ነኝ። ከባድ የሆነ ነገር አያምረኝም። አምባሻ፣ ብስኩት፣ በቃ እንደዚህ ትናንሽዬ ነገር።
ትንንሽ ነገር።
አምባሻ በጣም ነው የምወደው እና በቃ ብስኩት፣ አምባሻ እንደዚህ ነው ብዬ ይሄ እንትን የሚያደርገኝ እንትን የለም።
እዩ ጋም የነበረው ስሜት አምባሻ ነበረ።
አዎ በቃ በጣም የምወደው ነገር እናንተ የሚያደርገኝ እሱ ነው።
ጨርስና ከነ ዩዬም ጋር ትንሽ ትንሽ ደቂቃ ትፈቅጅልኛለሽ ነው? ሳሚን ላስፈቅድ?
ኧረ ችግር የለውም።
ይፈቅዳል?
አሁን
አመሰግናለሁ። የጾታ ያሳወቅሽ ጊዜ በጣም መነጋገሪያ የሆነ አንድ ጥያቄ አለ። ይህም የህዝብ ጥያቄ ነው። የመጀመሪያው ሳሚ ለምን ማስክ አደረገ ነው። ለምን ማስክ አደረገ የሚል የመጀመሪያ ጥያቄ ነው። ከዛ በኋላ ስለ ማስኩ በጣም ሰው ተነጋገረበትና ወዲያውኑ ደግሞ የልጅነት ፎቷችሁ የሰርግ ፎቷችሁ ወጣ። ያ ፎቶ እንዴት ወጣ? እሱም ፎቶም ደግሞ social media ላይ ስታዩ ከቤት የወጣ ፎቶ ይመስለኛል። I think የአልበም ፎቶ ነው ያየሁት እና ምን ተሰማሽ?
ያው በጣም በጣም ልክ ሳየው መጀመሪያ በጣም ነው
ፎቶውን አይደለም?
አዎ። እና share ተደርጎልኝ ሳየው በጣም በጣም ነበር የደነገጥኩት። ምክንያቱም ያው እሱ ስለማይፈልግ social media ላይ መውጣት በቃ የሚጠላ ሰው አለ አይደለ? አንዳንዴ እንደዚህ እኛን ፈቅዶልናል፣ ለእሱ ግን በቃ አይወድም እና ሳየው በጣም ነበር የደነገጥኩት። Expect ደግሞ የሚደረግ ነው፣ ከቤተሰብ አያልፍም። ማንም ሰው ያንን ፎቶ ሊያገኝ የቤታችን ፎቶ ነው የራሳችን። ግን ያው ደንግጫለሁ መጀመሪያ ሳየው እሱ ስለማይወድ ማለት ነው እንጂ ሌላ ምንም የተለየ ይኸው መጥቷል እኮ አሁን social media ላይ ስለማይወድና ስለማይፈልግ ነበር።
ያኔ ማስክ ያደረገበት ምክንያቱ።
ያ ከዛም በፊት የትኛውም ቪዲዮ ላይ ሳሚ ታይቶ አያውቅም ነበር።
አንዳንዴ ድምፁ ይገባል እንጂ እውነትሽን ነው የትም ገብቶ አያውቅም።
አዎ ፍላጎቱ ያለው።
እንዴት አድርገሽ አሳመንሽው ግን ሳሚ?
እኔ አሳምኘው አይደለም። Even የገንፎ ዝግጅቴ ላይ ራሱ ቆንጆዬ ጥቁር ማስክ አዘጋጅቶ ነበር።
ጭራሽ ምን ታመጣላችሁ ብሎ በጥቁር ሊሸፈንብን ነበር።
አይ የበፊቱን ያዩት እና አሁን ላይ ችግር የለውም አይለዩኝም እና ብሎ ቆንጆ ጥቁር የሆነ ማስክ አዘጋጅቶ ነበርና ከዛ በፊት ግን በቃ ወደዚህ ወደዛ እያለ ሲያስተናግድ ማስኩን አድርጎ አልነበረም እና ልክ ፕሮግራም ሲጀመር አደርጋለሁ ብሎ ባየው አይ ሳሚ ዘግይተሃል እንደሆነ አሁን ማስኩን ሳታደርግ ወደዚህ ወደዚህ እያልክ ሰዎችም ፎቶ እያነሱ ነበር እና እኔ እሺ ችግር የለውም ግን ሌላው ሰው እንደኔ ይጠነቀቅልሃል፣ እንደው ዝም ብለህ ትቸገር በቃ ብትወጣ ይሻላል አልኩት።
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።